የጌታ ቤተሰቦች የጌታ ሰላምና ጸጋ በእናንተ ላይ ይሁን ይብዛ ማለት ፈልጋለሁ። ዛሬ እግዚአብሔር ደግሞ በልብ ያስቀመጠውን የእግዚአብሔር ቃል መልእክት ላካፍላችሁ ነው ብቅ ያልኩት። እንደዚህ በሚል ርዕስ አብረን እንድንካፈል እግዚአብሔር በልብ ያስቀምጧል። ያልታሰበ የእግዚአብሔር ቸርነት ያገኛችኋል በሚል ርዕስ እንካፈላለን። ያልታሰበ የእግዚአብሔር ቸርነት ያገኛችኋል በሚል ርዕስ ነው ዛሬ የምንካፈለው። ይሄ የምንካፈልበት የእግዚአብሔር ቃል መልእክት ያለው በሁለተኛ ሳሙኤል ምዕራፍ 9 ከቁጥር 1 እስከ 13 ባለ ክፍል ውስጥ ነው ይሄን ሐሳብ የምንመለከተው። በሁለተኛ ሳሙኤል ምዕራፍ 9 ከቁጥር 1 እስከ 13 ያለውን ክፍል በማንበብ ነው የምንጀምረው። የተወሰነውን የመጽሐፍ ቅዱስ ክፍል በማንበብ እንጀምራለን ማለት ነው። መጽሐፍ ቅዱስ የያዛችሁ ሰዎች እንደምትከታተሉኝ ተስፋ አረጋለሁ። እኔ የተወሰነውን ክፍል ላንብብና ከዛ ሌላውን ደግሞ መልእክቴን በማቀርብበት ጊዜ ለመሸፈን እሞክራለሁኝ። ከቁጥር 1 ጀምሮ የተወሰነውን ክፍል ላንብብ። በጌታ ስም እንደዚህ ይላል የእግዚአብሔር ቃል። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ። ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሱም አንተ ሲባ ነህን አለው። እርሱም እኔ ባሪያህ ነኝ አለ። ንጉሱም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሱን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። ንጉሱም ወዴት ነው አለው። ሲባም ንጉሱን እነሆ እርሱ በሎዶባር በአሜኤል ልጅ በማኪር ቤት አለ አለው። ንጉሱም ዳዊት ልኮ ከሎዶባር ከአሜኤል ንጉስ ከአሜኤል ቤት ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴም ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ፣ አንተም ሁልጊዜ ከገበታዬ እንጀራ ትበላለህ አለው ብሎ ይናገራል። እስከ ቁጥር 8 ነው ያነበብኩላችሁ። ሌላውን ክፍል እንዳልኳችሁ በማነብበት ጊዜ ለመሸፈን እሞክራለሁኝ። የእግዚአብሔርን ቃል መካፈል ከመጀመራችን በፊት አጭር ጸሎት እንድንጸልይ ለጸሎት ጋብዛችኋለሁ። አጭር ጸሎት አብረን እንጸልይ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም ዛሬም ዳግመኛ ስለሰጠህን መልካም እድል በልጅ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ። አንተ ቸር አምላክ ነህ። በዘመናት መካከል መልካምነት ቀንሶ አያቅም። ማንነት ተለዋውጦ አያቅም። ቸር ነህና አንተ፣ ደግ ነህና አንተ ለዘላለም ክብር ይገባሃልና አንተ በጌታ በኢየሱስ ስም ስልጣን ለዘላለም ክብር ይሆንልህ። እኔና ወገኖቼ በሰዓት እናመሰግንሃለን። በጌታ በኢየሱስ ስም ላንተ ክብር ይሁን። ስላደረክልን ጥበቃ፣ ስላደረክልን በጎነት፣ ስላደረክልን ምሕረት፣ ስላደረክልን ጠላት የቆፈረውን ጉድጓድ ስለዘጋ ሁሉ ላንተ በሰማይና በምድር ክብር ይሆንልህ። የፈራናቸውን ክፉ ወራቶችና ዓመታቶች ያሳለፍከን ጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ዛሬም በዛው ማንነት ያለ ጌታ ከሚያስደነግጠን ከሚያስፈራን ነገር ሁሉ የምታሳልፈን አንተ የማምለጫ ዓለታችን የናዝሬቱ ኢየሱስ በኢየሱስ ስም እግዚአብሔር ሆይ እናመሰግንሃለን። ስለዚህ ሰዓትና ስለዚህ ጊዜ ደግሜ አንተን እባርካለሁ። ይህን ሰዓት ፈጽመህ እንደ ፈቃድህ እንደ ሐሳብ እንድትባርክልን በኢየሱስ ስም እለምንሃለሁ። መንፈስ ቅዱስ እግዚአብሔር የቃሉ ባለቤትና ደራሲ የቃልህን እውነት እንድትገልጽልን እንድትባርክልን በኢየሱስ ስም እንለምንሃለን። የሰማይ አምላክ ጻድቅ እግዚአብሔር ሆይ እኔንም ታናሽ ባሪያህን የቃልህን እውነት በፍጹም ግልጽነት እንድናገር እንድትረዳኝ በኢየሱስ ስም እግዚአብሔር ሆይ ለመንኩ። ጊዜውን ፈጽሞ ባርክልን። ይህን መልእክት እግዚአብሔር በሚሰሙ ወገኖቼ ሁሉ ላይ ያንተ ክብር፣ ያንተ ጸጋ፣ ያንተ መንፈስ ቃልህ በተጻፈበት አሁን ሬማ ሆኖ በመጣበት መንፈስ እንዲያገኛቸው ካሉበት ሁኔታ በጌታ በኢየሱስ ስም እንዲያወጣቸው እግዚአብሔር ሆይ እለምንሃለሁ። ከዚህ ቃል ጋር ያንተ መንፈስ አብሮ እንዲያልፍ፣ ያንተ ተአምራት አልፎ እንዲያልፍ፣ ያንተ አሰራር አብሮት እንዲያልፍ በጌታ በኢየሱስ ስም እለምንሃለሁ። በተለያየ እንቆቅልሽ ውስጥ ያሉ፣ ችግር ውስጥ ያሉ ይሄን መልእክት ሲሰሙ እስከነ ችግራቸው እስከነ እንቆቅልሻቸው እንዳይቀጥሉ ካሉበት ሁኔታ ባንተ በናዝሬቱ በጌታ በኢየሱስ ስም መውጣት እንዲሆንላቸው ይህን ቃልህን በኢየሱስ ስም ይህን ስራ እንዲሰራ ይህን ተአምራት እንዲያደርግ በኢየሱስ ስም እለምንሃለሁ። የሰማይ አምላክ እግዚአብሔር ሆይ ስለምታደርግ በናዝሬቱ በጌታ በኢየሱስ ስም ላንተ አስቀድሜ ክብር አምጥቻለሁ። ጊዜውን ሁሉ ባርክልን። የክፉ የጨለማ የአውሬ ጉልበት ለዘላለም ይመታ። በሚሆነው ነገር ሁሉ አንተ እንድትከብር፣ እኛ እንድንባረክ፣ እንድንጠቀም፣ ጠላታችን ዲያብሎስ ለዘላለም እግዚአብሔር እንዲቀጣ እንድታደርግ በኢየሱስ ስም እለምንሃለሁ። በሁሉ ክብር ላንተ ይሁን። ይህን ሁሉ በተወደደው በልጅ በክርስቶስ ጌታና አዳኝ ስም ጸልየናል።
እንግዲህ የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ቅድም እንዳልኳችሁ የምንካፈልበት የመልእክት ርዕሳችን ያልታሰበ የእግዚአብሔር ቸርነት ያገኛችኋል በሚል ርዕስ ነው የምንካፈለው። በዚህ በሁለተኛ ሳሙኤል ምዕራፍ 9 ከቁጥር 1 እስከ 13 ስንመለከት በዚህ ክፍል ላይ ዳዊት ስለ ዮናታን ልጅ ስለ ሜምፊቦስቴ ቸርነት ለማድረግ የተነሳበት ክፍል እንደሆነ እንመለከታለን። በዚህ ሀሳብ ትንሽ እንቆያለን። ለምንድን ነው ዳዊት ስለ ዮናታን ልጅ ወይም በሳኦል ቤት ስለቀረ ሰው ቸርነት ለማድረግ የተነሳው የሚል ጥያቄ አእምሯችሁ ውስጥ ምናልባት ይመጣል ብዬ አስባለሁ። እሱን ትንሽ ለመመለስ ልሞክር። እንደምታውቁት ዮናታን የሳኦል ልጅ እንደነበረ ታውቃላችሁ። ሳኦል ደግሞ በጊዜው ንጉስ የነበረ ነው። ስለዚህ ዮናታን የንጉሱ የሳኦል ልጅ ነው ማለት ነው። ንጉስ ዳዊት አሜን ዳዊት ደግሞ ትዝ ይላችኋል በአንደኛ ሳሙኤል ምዕራፍ 17 ላይ ፍልስጤማውያንና እስራኤላውያን ለጦርነት በሁለት ተራራ ላይ ቆመው አንዳቸው በአንድ ተራራ ላይ አንዳቸው በአንድ ተራራ ላይ ሆነው መካከላቸው ሸለቆ እንደነበረ 40 ቀን ሙሉ ግን በፍልስጤም ወገን የነበረው ጎልያድ እስራኤልን ያስጨንቅ እንደነበር፣ ያውክ እንደነበር፣ ያስፈራራ እንደነበር፣ ይረብሽ እንደነበረ፣ ከኔ ጋር የሚገጥም አንድ ሰው ስጡ እያለ እስራኤላውያንን ያሸንፍ አሜን ያሸብር ነበረ። ሁሉም ይፈሩ ነበር፣ ሁሉም ይደነግጡ ነበር፣ ሁሉም ይሸሹ ነበር ይላል አንደኛ ሳሙኤል ምዕራፍ 14 17ን ስታነቡ። ማን ይሸሽ ነበር ካላችሁ የዳዊት ወንድሞች ሶስቱ ኤልያብም፣ ሳማም፣ አሚናዳብን ጨምሮ even ንጉሱ ሳኦልን ጨምሮ ሁሉም የጎልያድን ድምፅ ሲሰሙ ይሸሹ ነበር፣ ይፈሩ ነበር፣ ይርዱ ነበረ እና በጎልያድ መገዳደር በጣም ይደነግጡ እንደነበረ እንመለከታለን። ዳዊት ደግሞ አባቱ ልኮት የልጆቹን ዜና እንዲያመጣለት እንደላከው ትመለከታላችሁ። ግን ሄዶ ያየው ነገር በጣም ልቡን እንዳነሳሳው ልቡን እንዳሞቀው ትመለከታላችሁ። በልህ እንደተነሳ ትመለከታላችሁ። ምዕራፍ 17 ላይ ንጉሱ ሳኦልም የፈራው ወዳጆቹም ወንድሞቹም የፈሩትን እሱ ግን ገጥሞ በአደባባይ ዘርሮ ለእግዚአብሔር ክብር ያመጣ፣ እስራኤልን ያሳረፈ፣ ሕዝቡን ያሳረፈ፣ ንጉሱን ያሳረፈ፣ ለእስራኤል ያልተጠበቀ ድልን ያመጣ ሰው እንደነበረ ታውቃላችሁ። እና ከዛ ድል ጋር ተያይዞ በዛ ጊዜ የነበሩ ሴቶች አንድ መዝሙር አንድ ዘፈን ዘፈኑ።
እና ከዚህ ጋር ተያይዞ ከዚህ መዝሙር ጋር ተያይዞ ወዲያው ተበሳጨ፣ ወዲያው ተቆጣ፣ ዳዊትን ተመቀኘው ብሎ ነው የሚጀምረውና በዚህ ብቻ አላበቃም፣ ተመቅኝቶ ብቻ አላበቃም እና ዳዊትን ለመበቀል ነው የተነሳው። ዳዊትን ለመበቀል ሲነሳ ያደረገው ነገር ምንድን ነው ካላችሁን፣ ሊገለው ጦር ነው ያነሳው። ከአንድም ሁለት ሶስት ጊዜ ጦርን ወረወረበት ብሎ ነው በዚህ ክፍል ላይ የሚነግረን። እና ይሄ የተወረወረው ጦር እግዚአብሔር ባያድነው፣ እግዚአብሔር ባይታደገው ኖሮ ሳኦልን አሚን ዳዊትን የዳዊት ጉዳይ ያበቃ ነበረ፣ ዳዊት ይሞት ነበር።